አደገኛው ኦሮሙማ፣ Political Crime Surveillance ኢትዮጵያ፣ መጋቢት 2014 ዓ.ም። ኦሮሙማ የሚባል ነገር አለን? ካለስ ምንድን ነው? ምልክቶቹስ ምንድን ናቸው? ጉዳቱስ እንዴት ይገለጻል? ኦሮሙማና ኢትዮጵያዊነትስ በአንድ መሄድ ይችላሉን? በደረቁ ሲታይ ኦሮሙማ ማለት ሁሉን ነገር የኦሮሞ ማድረግ ማለት ነው። ኦሮሞነትን ማስፋፋት፣ በሌሎች ስብዕናዎች ላይ ተጽዕኖ ማሳረፍ ወይንም መጫን፣ ሌሎችን ማንነቶች ማዳከምና ማቀጨጭ፣ በላያቸውም ላይ የኦሮሞን ቋንቋ፣ ባህል፣ አስተሳሰብ፣ ፍላጎት፣ ስነ ልቦና መጫን ማለት ነው። ከተጨባጩ የሀገራችን ሁኔታ ጋር ስናየው መንግስት በኦሮሞ ልሂቃን ቁጥጥር ስር የወደቀበትን ሁኔታ እናገኛለን። ያም ኦሮሙማን ለማስፋፋት ከፍተኛ እድል ሆኖ ተገኝቷል። ፖለቲካውን፣ ሃይማኖትን፣ ኢኮኖሚውን፣ የመገናኛ ብዙሃንንና ሁሉንም ነገር በኦሮሙማ መቃኘት የተለመደ እየሆነ እናየዋለን። ከባንኩ ዘርፍ ስናየው አዋሽ ባንክን ማስፋፋት፣ ኦሮሚያ ባንክ እንደ አዲስ ማቋቋም፣ ስንቄ ማይክሮፋይናንስ፣ ገዳ ባንክ ወዘተ። ከዚያም ሲያልፍ በማዕከላዊ መንግስት ስር የሚተዳደሩትን ባንኮች ለመቆጣጠር የሚደረግ ሙከራ ይታያል። አዲስ አበባን ፊንፊኔ ብሎ ከመጥራት ጀምሮ የአስተዳደር መዋቅሮቿን በኦሮምኛ ተናጋሪዎች ማጥለቅለቅና መቆጣጠር በገሃድ የሚታይ ነው። መከላከያው ውስጥ በስፋት በመግባት የጸጥታ ኃይሉን ሁሉ በኦሮሙማ ስልት መያዝ ወዘተ እንደ ስልት የተያዙ ናቸው። ኦሮሙማ በዚህ የሚያበቃ አይደለም። የራስን ከማስፋፋት ባሻገር ሌሎችን ማዳከም ዋናው ስልቱ ነው። በዚህም ስሌት የትግሬን ተጽዕኖ ማጥፋት፣ አማራንና እሴቶቹን ማንኮታኮት በሚገባ እየተከናወነ እናያለን። በትግሬዎች ቁጥጥር የነበረ የማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊና ወታደራዊ የበላይነት አከርካሪው ተመትቶ ከጥቅም ውጭ ተደርጓል። የትግሬውን ኃይል ለመስበር በሚደረገው ግብግብ አማራውን በማሳተፍ እና በመክተት አማራው ያሉትን እሴቶች እንዲወድሙበትና ላይነሳ እንዲሰባበር ማድረግም ተችሏል። ይህም የኦሮሙማ አንድ ስልት ተደርጎ ተነድፏል፣ ተፈጽሟል። ኦሮሙማ በዚህ አያበቃም። አማራው በያለበት እያሳደዱ የሚፈጁትን ታጣቂ ኃይሎች በማሰማራት አማራው ተረጋግቶ ሕይወቱን እንዳይመራ አድርጎታል። ኦሮሙማ የሚተካከለው ከጀርመኑ ናዚዝም እና ከኢጣሊያው ፋሺዝም ጋር ነው። እስካሁን ያደረሰውና አሁንም እያደረሰ ያለው ጥቃት የሚተካከለው የፋሺስቱ ጀነራል ማርሻል ግራዚያኒ በአዲስ አበባ ከተማ ነዋሪዎች ላይ በ3 ቀን ብቻ 30 ሺህ ሰዎችን ከገደለበት ሁኔታ ጋር ነው። ህወሓት ሳምሪ በሚባል ቡድን በማይካድራ ከጨፈጨፋቸው የአማራ ተወላጆች ጋርም አያይዘን ልናየው አስፈላጊ ነው። ኦሮሙማ አስተሳሰቡና አድማሱ ሰፊ ከመሆኑ አንጻር በሰላሙ ግንባር ተቋማትን መቆጣጠር፣ ኢኮኖሚውን መቆጣጠር፣ ቋንቋን ማስፋፋት ወዘተ ሲያስፈጽም በፖለቲካው ግንባር የተቀናቃኝ ኃይላትን አቅም መስበርና የኦሮሞ መሬትን ከሌሎች መጤ ከሚሏቸው ብሔሮች ማጽዳት በመጨፍጨፍና በማፈናቀል ማለት ነው ስልቱ አድርጎ ይዞታል። ይህ ብቻም አይደለም። ተወስደውብኛል ብሎ ከሚያስባቸው ቦታዎችም ላይ ትርምስና እልቂት መፍጠር እንደ ስልት ይጠቀምበታል። በወለጋ የምናየው ጭፍጨፋና ማፈናቀል፣ በሰሜን ሸዋ የሚታየው ተደጋጋሚ ጥቃት ምክንያቱ ምንም ሳይሆን ኦሮሙማ ነው። ኦሮሙማ ኢትዮጵያዊነትን የሚያየው ኦሮሙማ ራሱን ችሎ ብቻውን እስኪቀር ድረስ የሚጠቀመው ፈረሱ አድርጎ ነው። ኦሮሙማ የኢትዮጵያዊነት መግደያ መሳሪያ ነው። እንደ ኦሮሙማ አስተሳሰብ ኢትዮጵያዊነት የኦሮሙማን መስፋፋት ካላሟላ ወይንም መስፈርቱን ካላሟላ ውድቅ ነው።
ለዚህ ነው በሀገራችን በተለይ ከቅርብ ጊዜ ወዲህ አረንጓዴ፣ ቢጫ፣ ቀይ ቀለም ያለውን ልሙጡን ሰንደቅ ዓላማ የያዙ ነዋሪዎች ወይንም ወጣቶች በመንግስት ፖሊስ እንዲያዙ የተደረገው፣ የተገደሉም እንደነበሩ ታዝበናል። በመሆኑም ኦሮሙማ ናዚዝም ወይም ፋሺዝም በጊዜው ካልተቆጣጠሩት ነገ ላይ ዘግናኝ እልቂት የሚፈጥር ideology ወይንም አስተሳሰብ እንደሚሆን ሁሉም ሊያውቅ ይገባል። የፖለቲካ ፓርቲዎች፣ የሰብአዊ መብት ተሟጋች ድርጅቶች፣ የመገናኛ ብዙሃን በተለይ ከኦሮሞ ብሔር ተወላጅ ውጪ የሆኑ በተለይ አማራዎችና ክርስቲያኖች የፍጅቱ ሰለባዎች የመሆን እድላቸው ሰፊ ከመሆኑ አንጻር አምርረው ሊቃወሙትና ሊታገሉት ይገባል። ኦሮሙማ ፋሺዝም ነው፣ ልንቃወመው ይገባል። ኦሮሙማ ካንሰር ነው፣ ሀገራችንን ይገድላል፣ ህዝባችንን ያስፈጃል፣ ልናስወግደው ይገባል። ኢትዮጵያዊነት የጋራ ማንነታችን ስለሆነ እሱን ማጠናከር ተገቢ ነው። አለበለዚያ ኢትዮጵያውያን መጪው ዘመናችን አሳዛኝ፣ አሳፋሪና እንደ አይሁድ ሀገር አልባ ሆኖ መቅረታችን አጠያያቂ አይደለም። ሁሉም ዜጋ ሴት፣ ወንድ፣ የተማረ ያልተማረ፣ ወጣት ሽማግሌ ሳይል ይህንን ፋሺዝም በግልጽ መኮነንና መቃወም ብሎ መታገል ግድ መሆኑን ተረድቶ አስፈላጊው መስዋዕትነት ለመክፈል መዘጋጀት ይኖርበታል። ቤተሰብ ያለው፣ ልጅ ወልዶ እያሳደገ ያለ፣ ስለ ሀገሩ፣ እምነቱ፣ ታሪኩና እሴቶቹ ሁሉ የሚገደው ወይንም የሚቆረቆር ዜጋ ኦሮሙማ እነዚህን ሁሉ የሚያሳጣው አስተሳሰብ፣ መንፈስና ርዕዮት መሆኑን ተረድቶ ተግቶ ሊቃወመውና ከሀገራችን ምድር ከትውልዱም አይምሮ ሊያስወግደውና ሊፍቀው ይገባል። ይህን ባያደርግ ቀጣይ ትውልድ ይወቅሰዋል፣ ይፋረደዋል። Political Crime Surveillance Ethiopia፣ መጋቢት 2014 ዓ.ም።